እንደሚታወቀው ሀገራችን ከግብርና መር ወደ ኢንዱስትሪ መር ኢኮኖሚ መዋቅራዊ ሽግግር በማድረግ ላይ ትገኛለች። ይህን መዋቅራዊ ሽግግር ግብ እንዲመታ የሚችለው በንግዱ ብሎም በአምራች ኢንዱስትሪ ዘርፍ የተሰማሩ ባለሀብቶች፣ የንግዱ ማህበረሰብ ሚናቸውን በአግባቡ ሲወጡ መሆኑ ጥርጥር የለውም። ይህ ጉዳይ ለድርድር የማይቀርብና ላፍታም ቢሆን መዘንጋት የሌለበት አብይ ጉዳይ መሆኑን ሁላችንም ልንገነዘበው የሚገባ ጉዳይ ነው። ክቡራትና ክቡራን፣ ለውጡን ተከትሎ ባለፉት 3 ዓመታት የንግድና ኢንዱስትሪ ሚኒስቴር በአዋጅ ቁጥር 1097/2011 ከተቋቋመ በኋላ በሀገራችን በውድድር ላይ የተመሰረተ የንግድ ስርዓት ለማስፈን ብሎም አምራች ኢንዱስትሪዎችን ምርትና ምርታማነታቸውን ለማሳደግ በርካታ ጥረቶች ሲደረግ ቆይቷል። ከእነዚህ ጥረቶች መካከል አንዱ የተለያዩ ማህበራት እንዲደራጁ ድጋፍ ማድረግ ነው። ሚኒስቴር መስሪያ ቤቱ ይህን የጀመረውን የለውጥ ሂደት አጠናክሮ እንደሚቀጥልም በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ክቡራትና ክቡራን የውይይቱ መድረክ ተሳታፊዎች፣ ከአሁን ቀደም የዘርፍ ማህበራት ምክር ቤቶች በአዋጅ ቁጥር 341/95 እንደተቋቋሙ ይታወሳል። ይህ የምክር ቤት አዋጅ ለረጅም ዓመታት ያገለገለ በመሆኑ ካለው ነባራዊ እና አዎንታዊ ሁኔታ ጋር አብሮ ስለማይሄድ የንግዱን ማህበረሰብን ብሎም የኢንዱስትሪያሊስቶችን አንጻራዊ ተጠቃሚነት በማረጋገጥ በኩል ጉድለቶች ይኖሩታል የሚል እምነት አለን። ለዚህ ሲባል ነው ይህንን አዋጅ ማሻሻል አስፈላጊ የሆነው። የሚችል ብቃት ያለው የንግድና አምራች ኢንዱስትሪ ምክር ቤቶችን መፍጠር በየአደረጃጀታቸው በአሰራራቸው ዘመናዊና በዓለም አቀፍ ደረጃ ተወዳዳሪና ጠንካራ በመሆን የንግድና አምራች ኢንዱስትሪ ዘርፉን የሚያዘምኑ የንግድና አምራች ኢንዱስትሪ ምክር ቤቶችን መገንባት፣ ምክር ቤቶች አገሪቱን የንግድ እና አምራች ኢንዱስትሪውን እና ኢንቨስትመንት አማራጮችን በዓለም አቀፍ ደረጃ በማስተዋወቅ ለሀገሪቱ ኢኮኖሚ እድገት ከፍተኛ ሚና እንዲጫወት ማስቻል የሚችሉ የሚሉት ዝርዝር ዓላማዎች ተካተውበታል። የዛሬው የምክክር መድረክ ዋነኛ ዓላማ ይህ አዋጅ ጸድቆ ወደ ስራ ከመግባቱ በፊት እናንተን የጉዳዩን ባለቤቶች በማወያየት ተገቢ መሆኑ ስለታመነበት ይህ የምክክር መድረክ እንዲዘጋጅ አስፈላጊ ሆኖ ተገኝቷል። ስለሆነም በዚህ የምክክር መድረክ ላይ የነቃ ተሳትፎ በማድረግ ሰነዱን የበለጠ ማዳበር ይኖርባችኋል። ውይይቱ ላይ የሁላችሁንም የነቃ ተሳትፎ እንደምታደርጉም እምነት የጸና ነው። እኛም እንደ ንግድና ኢንዱስትሪ ሚኒስቴር እናንተ ተሳታፊዎች የምትሰጡትን ገንቢ አስተያየቶች ተቀብለን የረቂቅ አዋጁን ማሻሻያ አካል ለማድረግ ዝግጁ መሆናችንን በዚህ አጋጣሚ ላረጋግጥላችሁ እወዳለሁ። ክቡራትና ክቡራን፣ ሚኒስቴር መስሪያ ቤታችን የንግዱን ስርዓት በማዘመን እንዲሁም ምርትና ምርታማነትን ለማሳደግ አሁን እያደረገ ያለውን ድጋፍና ክትትል ስርዓት አጠናክሮ የሚቀጥል ሲሆን በዘርፉም የተሰማሩ ባለሀብቶችም ይህን ድጋፍ ተጠቅማችሁ ምህረት የለሽ በሆነ የነፃ ገበያ ውድድር ፍልሚያ አሸናፊ በመሆን፣ ይህ ሲባል ወደ WTO እየተሸጋገርን ስለሆነ የንግዱ ማህበረሰብ በምርትም በጥራትም በመጠንም ተወዳዳሪ ሆኖ እንዲገኝ የሚያስችል እንዲሆን ለማድረግ ጥረት ተደርጓል። ብዙ የሪፎርም ማሻሻያዎችን በንግድና ኢንዱስትሪ ሚኒስቴር አድርገናል። ከህግ ማሻሻያዎች ጀምሮ በተለይም 980/2008 አዋጅን በማሻሻል ለንግዱ ማህበረሰብ የንግዱ ስርዓት ከንግድና ምዝገባ ፍቃድ አሰጣጥ ጀምሮ ቀልጣፋ፣ ፈጣን፣ ተደራሽ፣ የዓለም አቀፍ ተሞክሮና ልምድን ደግሞ ታሳቢ ያደረገ እንዲሆን ለማድረግ ጭምር ስንሰራ ቆይተናል። ይህም ያንን የሚመግብ እንዲሆን ለማድረግ ነው። ቅድም